What did I do? Kanaan galinan maali wanni ani Abiy godhe maali? Wanni ani mootummaa kana godhe maali?
የማውቀውን ደብቄ ለእነሱ ካልዋሸሁላችሁ በቀር ሌላ ምን አደረግኩ?
Gabaasa sanirratti himannaan dhiyaate bifa seera cabseen Broadcast Authority irraa xalayaan nutti barreeffame. Xalayaa saniif deebii gahaa.
በዛ ውስጥ እንደ ወንጀል ያነሱት የኦነግን ሰንደቅ ዓላማ አሳይታችኋል የሚል ነው። ይህንን እየተወያየንበት እያለን ነው እንግዲህ እንደዚህ አይነት ነገሮች መፈጠር የጀመሩት። ይህ ደግሞ እየጨመረ መምጣቱን ነው የሚያሳየው። ምን እየተሰራ ነው እያልን እየመረመርን ባለንበት ወቅት ነው ይሄ የተፈጠረው። ለምን የአማራ ቲቪ የብሮድካስት ባለስልጣን ማስጠንቀቂያ እንደሚሰጥ አመላክቶ ነበር። ነገር ግን ማስጠንቀቂያው ለእኛ የደረሰን ነገር የለም። ይህ በእንዲህ እንዳለ ነው እንግዲህ ጠቅላይ ሚኒስትሩ በፓርላማ ገብተው የተናገሩት። ለእኛ የደረሰን ነገር ግን አልነበረም። እኛ የዚችን ሀገር ሕግ የሚጥስ ምንም አይነት ስራ አልሰራንም። ለአንድ ሰው አንድን ሰው ለማሞገስ አንሰራም። እኛ የኦሮሞ ሕዝብን እውነት በእውነተኛ መንገድ ለማውጣት ነው የምንሰራው። ጠቅላይ ሚኒስትሩ አሞገሱን አላሞገሱን፣ አደነቁን አላደነቁን ምንም አይመስለንም። የዚችን ሀገር ሕግ በትክክል ነው የምናውቀው። የዚች ሀገርን ሕግ ብቻም ሳይሆን እዚህ ሀገር ውስጥ ተመዝግበን እንስራ እንጂ በአውሮፓና በእስራኤል ሀገር የሳተላይት ኮንትራት ወስደን እየሰራን ነው። ታዲያ የእነዚህን ሀገራት ሕጎችን በአግባቡ እየጠበቅን ነው የምንሰራው። ስለዚህ ሕግን በሚመለከት እኔ የኦሮሞን ሕዝብም ሆነ የዚችን ሀገር ሕዝብ የምጠይቀው እኛ ላይ የቀረበብን ክስ እኮ በቅማንት ሕዝብ ላይ የተፈጸመውን ግድያ ለምን ዘገባችሁ ነው የተባለው። የኦሮሞን ሕዝብ አስጨርሰው በመንግስት ስልጣን የተሰጣቸውን የኦፒዲዮ ባለስልጣናትን ስላጋለጥን ነው የተከሰስነው። ይህ ብቻ አይደለም። አሁን በቅርብ ጊዜ ደግሞ ስለ ኢህአዴግ ድርጅቶች ውህደት ላይ ፕሮግራሞች እየሰራን ስለነበረ የጠቅላይ ሚኒስተሩ ንዴት ከዛ ጋር የተያያዘ ነው ብዬ አምናለሁ። ክልከላውም ከዛ ጋር ይያያዛል ብዬ አምናለሁ እንጂ እኛ ማንም ሰው ኦሮሞም፣ ሀበሻም፣ ፈረንጆችም፣ ቻይኖችም ሆኑ ጃፓኖች በራሳቸው ቋንቋ የእኛንና ሚዲያዎች የሚያስተላልፏቸውን ፕሮግራሞች ይተርጉሙ። የእኛ ፕሮግራም ትንሽ ተሳስቶ አሊያም ሕግ ጥሶ መስመሩን የሚስት ከሆነ እኔ ተጠያቂ ነው። ምክንያቱም እኛ ከሕግ ውጭ ሰርተን አናውቅም።
Aariin muummicha jedhee nama malee nuyi abbuma fedhe Oromoo, Habashaa, Faranjii, Chaayinaa, Jaappaan afaan isaaniitti sagantaan keenya hiikamu, kan miidiyaalee Habashaa hiikamu, yoo keenya hangana jallatee seera cabsuu miti daangaa irratti as siqee jiraate ani haa fannifamu.
በተለይም በአማራ ክልል አመራሮች በኩል ሲካሄድ የነበረውን የሕግ ጥሰት እንዳንዘግብ ብንከለከልም እኛ ግን ኃላፊነት ስላለብን እንዲሁም የጭቁን ሕዝቦች ድምፅን ማሰማት ስላለብን አልተቀበልነውም የሚለው አክቲቪስት ጀዋር መሐመድ በዚህም መንግስት ደስተኛ ስላልሆነ የአሁኑ አይነት ውዝግቦች እየተነሱ ይገኛሉም ሲል ተናግሯል።
Rabbi itti araaramu pirezidaantii isaanii naannoo isa wajjin, itti gaafatamaa nageenya wajjin, qaamota mootummaa hunda wajjin.
አምላክ ይታረቀውና ከቀድሞ የአማራ ክልል ፕሬዝዳንት፣ ከክልሉ ጸጥታ ቢሮና ከሁሉም የመንግስት ባለስልጣናት ጋር በአማራና በኦሮሞ ሕዝብ ግንኙነት ዙሪያ እንዴት እንስራ ብለን ተወያይተን ነበር። ይህ ሁሉ ውይይት ተካሂዶ እኔም ከባለስልጣናቱ ጋር ተነጋግሬ ተግባብተን ነበር አቅጣጫ ያስቀመጥነው። ነገር ግን እነሱ የሚሉት አትዘግቡት ነበር። ስለ ቅማንት አትዘግቡ፣ ስለ አገው አትዘግቡ ነበር የተባልነው። ስለ ወሎ ኦሮሞዎች አትዘግቡ ነበር የተባልነው። ነገር ግን እኛ ሚዲያ ነን። እኛ የጥንቱን ህዝብ የጭቁን ህዝቦች ሚዲያ ነን። የቆምነው ጨቋኝነት ላይ ለመዝመት ነው። የኦሮሞ ህዝብ ብቻ አይደለም። በዚህ ሀገር ሌሎች ብሔር ብሔረሰቦችም ተጨቁነዋል። በእነዚህ ህዝቦች ላይ ችግር ሲደርስ 60ና 70 ሰዎች ሲሞቱ የዚህ ሀገር ሚዲያዎች የመንግስትም ሆኑ የግል ሚዲያዎች ምንም አላሉ። እኛ ባለብን ግዴታ እንዘግባለን። የኦሮሚያም የአፋርንም የአማራ ክልልንም እንዘግባለን። ይህ ደግሞ ስራችን ነው። እነሱ አትዘግቡ ነው። በዚህ ላይ ጠቅላይ ሚኒስትሩም አቋማቸው አትዘግቡ እንደሆነ ነው የትላንቱ ንግግራቸው የሚያሳየው።
Dirqama qabna hin gabaafna. Kan Oromiyaa keessa hin gabaafna. Kan Affaar hin gabaafna. Kan naannoo Amaaraas hin gabaafna. Hin gabaasinaadha. Ejjennoon muummicha ministeeraatis hin gabaasinaadhaan tokko walirratti ta'e jechuudhaan kaleessa.
የማውቀውን ሚስጥር ደብቄ ለውጡ እውን እንዲሆን ከማገዝ በስተቀር ምንም ስህተት አልሰራውም የሚለው አክቲቪስት ጀዋር ስለምን መንግስት ይህን ያደርጋል ሲል በመንግስት በኩል እየተካሄደ ያለው አካሄድ አግባብነት የሌለውና ሕግና ስርዓትን የጠበቀ አይደለም ሲል ያስረዳል።
Waan hin beeku dhoysee isaaniif kijibu yoo taate malee. What did I do? Kanaan galinan maali wanni ani Abiy godhe maali? Wanni ani mootummaa kana godhe maali?
የማውቀውን ደብቄ ለነሱ ካልዋሸሁላቸው በስተቀር ምን አደረግኩ? ያልገባኝ ነገር እኔ አብይን ምን አደረግኩት?
Yeroo na yaamanii Waanin nyaachuu afaan ol qabadhe lafa kaa'ee
መንግስት እኔ ምን አደረኩ? ህዝባችን ማወቅ ያለበት አንድ ነገር አለ።
Qeequu duratti garuu adeemsi paartiilee sabaa diiganii paartii qeenxee tokko ijaaruudhaan dogongora akka ta'e naaf inni kophaa teenya haasofne.
ከማንኛውም ባለስልጣንም ሆነ አይነት የግል ችግር እኔ አሁን በጠሩኝ ጊዜ እኮ የምበላው ምግብ ትቼ የሚሄደው የብሔር ፓርቲዎችን በማፍረስ ውህድ ፓርቲ ለመመስረት የሚደረገው አካሄድ ስህተት እና በዚህ ጉዳይ ብቻችንን
San booda gameessa Oromoo tokko hojii dhaqnee itti haasofneerra. Walgahii irratti koree hojii raawwachiiftuu isaanii tokko tokko "This is wrong."
እነሱ እንዴ ማሸነፍ ሲሉ የነበሩት ሀሳብ ማሸነፍ አንድ ዛቻን ምን አመጣው?
Dura Oromoo wajjin teenyee haa mari'annu, haa bilchaatu. Oromoo diiga sabaaf sablammiin walitti nu buusa. Sirna federaalizimii dhiigaan dhufe kana jeopardize godha.
መራገጥ ምን አመጣው? በሌሊት ከኛ አስወጥተው ለምን አስፈለገ?
Yaada yaadan mormuu isaanuu miti yaada yaadan mormina kan jedhe. Yaada yaadan mormuun tokko doorsisuu maaltu fide? Paarlaamaatti abaaruu maaltu fide? Halkaniin wattaaddaroo nama biraa baasanii duriyyee namatti erguudhaaf qophaa'u maaltu fide?
ሰልፉ አዲስ አበባን ጨምሮ በበርካታ የኦሮሚያ ክልል ከተሞች ተዛምቶ መቀጠሉን መረጃዎች አመላክተዋል።
ሃይማኖት ጉዳይ ላይ እኔ፣ ፖለቲካ ጉዳይ ላይ እኔ፣ I think ባልና ሚስትም ሲጣላ እኔ፣ ዝናብ ከጠፋም እኔ የተቺዎቹን ተው። እንደዛ አይነት ትችት ግን ይሄ ንቅናቄ እኔ ዲዛይን ያደረግኩት፣ እኔ strategist የሆንኩለት ንቅናቄ ወደፊት ያመጣው ጠቅላይ ሚኒስትር እንደዛ አይነት ትችቶችን በፓርላማ ሲያቀርብ በጣም ነው ያዘንኩት። እንድመጣ አይፈልጉም ነበር ጠቅላይ ሚኒስትሩ። ትዝ ካለ ኢንጂነር ስመኘው የተገደለበት አካባቢ ስለነበረ ስጋት ስለነበረ እንዳልመጣ ነበር የተፈለገው። እኔ ግን የኔ መሄድ confidence ይሰጣል፣ መረጋጋቱን ያጠናክራል ብዬ ስላሰብኩ መጣው። ስለዚህ security የግድ ሊኖርህ ይገባል። አንተ ላይ የግለሰብ ጥቃት አይደለም የሚሆነው። ጠቅላይ ሚኒስትሩ ራሱ የተናገረው ነው የምልህ። ሌሎቹም በዛ ወቅት የነበረው የፌዴራል ፖሊስ ኮሚሽነር፣ የደህንነት ኃላፊዎች ሁሉም በአጽንኦት የተናገሩት ብዙ ባላንጣዎች ስላለህ ጥቃት ሙከራም ሆነ ጥቃት ቢደርስብህ በሀገር ደህንነት ላይ፣ በብሔሮች ግንኙነት ላይ ከፍተኛ አደጋ ያደርሳል። ስለዚህ security ሊኖር ይገባል የተባልኩት። ከዚህ አንጻር security ነበረኝ። ወደ መጨረሻ ላይ ወደ ግል security ለማውጣት ፈልጌ ነበር። የመንግስት security ወሳኝ ነው የሚል መከራከሪያ በማቅረብ ነው የመንግስት security እየቀጠልኩት። በ security ከመከበብ የተነሳ ያለኝ ነጻነት ተገድቧል። እንደፈለገኝ አልንቀሳቀስም። ያለኝ privacy ተገድቧል። ሆኖም ግን የለፋሁበት ለውጥ እንዲሳካ፣ መስዋዕትነት የተከፈለበት ለውጥ እንዲሳካ የሀገር ሰላምና መረጋጋት ወሳኝ ስለነበረ ያንን ለመቀበል ተገድጃለሁ። በጣም አጠራጣሪ በሆነ መልኩ የተሞከረው ነገር ምን እንደሆነ አልገባኝም። የእስርም አይመስለኝም። ከውስጥ እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ security ን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ፣ ከዛም በገፋ መልኩ ያሉትን security በማንሳት በዱርዬዎች በቤቴ ላይ ጥቃት በማድረግ፣ ጉዳት በማድረስ የብሔር ግጭት ለማሳበብ እንደታሰበ ነው ያሉኝ መረጃ የሚያሳዩት። በአጠቃላይ የሚያሳዝንና አሳፋሪ ድርጊት ነው የተካሄደው። በፖሊስ ፌዴራል ፖሊስ ኮሚሽን ውስጥ ወይ አንድ አደገኛ ሴራ አለ ወይ ከሚገርም በላይ የሚያሳፍር ልፍስፍስነት አለ። በአንድ ወገን አንሱ ተብለናል፣ አሁን ካልተነሳችሁ ለጀዋር ሳትነግሩ ተነሱ የሚል አለ። በሌላ ወገን ማታ ላይ ምክትል የፖሊስ ኮሚሽነሩ ሰው ስልክበት አንስተናል፣ ትዕዛዝ ነው፣ ተስማምተን የተነሱት፣ ለሱ መንገድ ግዴታ ያለብንም በፈለገን ጊዜ እናነሳለን ያለው። ጠዋት ላይ ደውሎልኝ ደግሞ አይ ቅያሬን ያደረግነው እነዚህ ልጆች እዛ ስለቆዩ አንዳንድ ጥርጣሬዎች ስላለን በአዲስ ለመተካት ነው ያነሳናቸው ሳለኝ፣ በአዲስ ከሆነ ታዲያ አዲሶቹ የት ናቸው? ለምንስ በውድቅት ሌሊት ሆነ ስለው ጊዜ መልስ የለውም። ይሄ አስፈላጊ ከሆነ የምናቀርበው ተቀርቶ ያለ communication ነው። ኮሚሽነሩ ዛሬ የተናገረው ከአንድ በጣም አስጊ የደህንነት ሁኔታ ባለበት ሀገር ላይ ትልቅ የደህንነት ኃላፊነት፣ የሰላም ኃላፊነት ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው። አንድ በጣም remote የሆነ ገጠር ቦታ አይደለም የሆነው፣ እዚህ ጋር ነው። ሌሊቱን በሙሉ አይታችሁ እንደሆነ ጋዜጠኞች መጥተው እዚህ አካባቢ የነበሩትን ፖሊሶች ጠዋት ላይ ሲጠይቋቸው ልናስረው ነው የመጣ ነው ያሉት። እኔ እንዳውም ሊያስሩኝ ነው አላልኩም። ሊያስሩኝ አይመስለኝም እስካሁንም። ሙከራው security በማንሳት ጥቃት የማድረስ ሀሳብ እንደሆነ ነው እኔ የምረዳው። ፖሊስ ኮሚሽነሩ ግን ሊያስሩኝ ነው ብሎ ተናገረ የሚል፣ እኔ የመታሰር ፍርሃት የለኝም። ወንጀል ከሰራው ፖሊስ ኮሚሽነሩ ልትታሰር ነው ብሎ ቢደውልልኝ ያለ አንድ ማንከራከር ቢሮ ሄዳለሁ። መዓት ህዝብ ነበረ። ከሌሊቱ 9 ሰዓት ጀምሮ መዓት ህዝብ እዚህ ጋር ነበረ። በፖሊስና በወጣቶች መካከል confrontation ነበረ። የኮማንደር እንዳለን እንደሰማችሁት ትዕዛዙን በግልጽ ስልክ ቁጥሩ ሁሉ አለ፣ ስሙ ይታወቃል። ለእኛ በደንብ የሚታወቅ ልጆቹን ትዕዛዝ የሚሰጥ ሰው ነው። ምንም ነገር አልተሞከረም የሚለው ነገር ነጭ ውሸት፣ ከአንድ የፖሊስ ኮሚሽነር የማይጠበቅ፣ ለይቺን ሀገር ለከፍተኛ ስጋት የሚጋብዝ የተሳሳተ መረጃ ስለሆነ ሊታረም የሚገባ ነው ባይ ነኝ። ከመንግስት ባለስልጣን ጋር በጣም የተቀራረበ ስራ ነው ያለኝ። ከኦሮሚያ ክልል መስተዳድር ጋር በጣም የተቀራረበ ስራ አለኝ። ከፌዴራል መንግስት ሰዎች ጋርም በብዙ ጉዳዮች ላይ ተቀራርበን ነው የምንሰራው። እዚህ ሀገር የመጣው ልረዳቸው ነው። እዚህ ሀገር የመጣሁት ባለኝ እውቀት ባለኝ ልምድ ይሄ ሽግግር እንዲሳካ ነው። በተለይ ከ security ጋር በሚያያዝ፣ ከ political management ጋር በሚያያዝ ከፍተኛ ስራ ነው አብሬያቸው የምሰራው። አሁንም ቢሆን ከሁሉም ጋር በጣም የጠበቀ ግንኙነት ነው ያለን። ከጠቅላይ ሚኒስትሩ ጋር የዛሬ 2 ሳምንት ነው 3 ሳምንት የኦሮሞ political ፓርቲዎች ሲደራደሩበት የነበረውን document መጥቶ የፊርማ ስነ ስርዓቱን ባደረገበት ወቅት አብረን ነበር። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ ተችቻለሁ። የአንዳንድ እየሆኑ ያሉ ነገሮች አህዳዊ አቅጣጫ እየያዙ ስለሆነ፣ የህብረ ብሔራዊ ፌዴራሊዝሙን ለአደጋ የሚጋልጡ ስለሆነ፣ የብሔሮች ግንኙነትን የሚያሻክሩ፣ የህዝቦች የረጅም ጊዜ ትግልን የሚቀብሩ ብዬ ስላመንኩ ለረጅም ጊዜ በውስጥ ስወተውት፣ ስተች፣ ስመክር ነበረ። ገፍቶ ወደፊት ሲመጣ ይሄ ነገር አደጋ አለው። በተለይ ደግሞ በጣም ያሳሰበኝ የድርጅቶቹ ማዕከላዊ ኮሚቴ አባላት፣ ስራ አስፈጻሚ አባላት በፕሮጀክቱ እንደማያምኑ አንድ በአንድ በምናደርገው ውይይት እየገለጹ፣ ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉበት ሂደት ስላየው ይሄ ነገር መተቸት አለበት። ሌት ተቀን ስድብ፣ ሌት ተቀን ዘመቻ፣ እዚህ ከተማ ውስጥ የሚታተም ጋዜጣ የኔን ስዕል የኔን ስም ይዞ የማይወጣ የለም። ሃይማኖት ጉዳይ ላይ እኔ፣ ፖለቲካ ጉዳይ ላይ እኔ፣ I think ባልና ሚስትም ሲጣላ እኔ፣ ዝናብ ከጠፋም እኔ። የተቺዎቹን ተው። እንደዛ አይነት ትችት ግን ይሄ ንቅናቄ እኔ ዲዛይን ያደረግኩት፣ እኔ strategist የሆንኩለት ንቅናቄ ወደፊት ያመጣው ጠቅላይ ሚኒስትር እንደዛ አይነት ትችቶችን በፓርላማ ሲያቀርብ በጣም ነው ያዘንኩት።